ደሴ የመድኃኔ ዓለምና ሌሎች ታቦቶችን ለማስወጣት የደረስነው በሰዓቱ ነው። ስርዓቱ ያማረና ውብ ነበር።
በጥምቀት በዓል ላይ የተገኘነው ልክ ታቦቶች አንድ ላይ ተገናኝተው በሚለያዩበት ስፍራ ላይ ደሴ ውስጥ ነበር። በዚሁ መሰረት ከደሴ ነዋሪዎች ጋር የገብርኤልን ታቦት አስገብተን የማይረሳና ውብ የጥምቀት በዓል ለማሳለፍ ቻለን።
በነገታው ጥር 12 ቀን የሚካኤልን ታቦትን በሐይቅ ከተማ ለማስገባት መቻላችንም ልዩ ደስታን ፈጥሮልናል።
አባቴ ማህተቤ አልበጥስም ትኖራለች ለዘላለም። የግብፅን ከተሞች በደም ገንብተናል። በመግደል ጽድቅ የለም ሞተን ግን ኖረናል። ማይተብሽን ፍቺ በጥሺው ቢሉኝ እኔ እስከናንገቴ ውሰዱት አልኩኝ። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤ አልበጥስም ትኖራለች ለዘላለም። ጴጥሮስ ተሰቀለ፣ ጳውሎስ ተሰየፈ፣ ተዋህዶ እያለ
ለቅሶ የለውጠው።
ቤተሰብ፣ ዘመድና ጓደኞች በሐይቅ እስጢፋኖስ መግባት የጀመሩት ከአርብ ዕለት ጀምሮ ነበር። ገዳሙም ባህላዊ አቀባበል አድርጎላቸዋል።
ልዩ ውለታ አለው አይምሮ የሚመስጥ ባዶ ጋኖችንም እርሱ ሞልቶልኛል። ክብርና ሞገሴ ኩራቴ ሆኖኛል። እንደሚያልፍም ውሃ ሐዘኔ አለፈ፣ አስተናጋጅ ሁሉ ለወይን ተሰለፈ። እኮ አምላኬ ማነው
እንግዶቻችን እንኳን ደህና መጣችሁ።
ባዶዬን የሞላው አፍረቴን ያራቀው እርሱ የሆነኝ ጥላ። እኮ አምላኬ ማነው ባዶዬን የሞላው አፍረቴን ያራቀው እርሱ የሆነኝ።
በሐይቅ አካባቢ የሚገኙ አባቶች፣ እናቶች፣ እህቶች እንዲሁም ወንድሞች ኮሚቴ አዋቅረው በስራ የተጠመዱት ቀደም ብለው ነው።
በሰላም በሰላም አመዳ
ሰርጋችንን ለማሳመር ቅድመ ዝግጅቱ ቀላል አልነበረም። መጨረሻው ግን ያማረና የደመቀ ነበር።
በሰላም በሰላም መድኃኔዓለም ና መድኃኔዓለም ና መድኃኔዓለም ምስጋና ይድረስ ቸሩ ፈጣሪ ለስምህ ልዘምር ሃሌሉያ ብዬ የቆረስከው ሥጋ ያፈሰስከው ደም
እንግዲህ ሰርጉን ባህላዊ እናድርግ ካልን ውጣ ውረድ አለው። ይህን ዘንባባ ማውረድ አለብን። ቅድም እንዳያችሁት ሙዝ መቁረጥ አለብን። ስለዚህ ባህላዊ ጥንታዊ ሰርግ ለማድረግ ልፋት አለው።
ንይ ማርያም ንይ ማርያም የልጅሽ ይቅርታ ያንቺ ቃል ኪዳን አኖ።
ታላቁ ቀን በነጋታው እሁድ ቢሆንም ቅዳሜ ግን ልዩ ነበረች።
ምክንያቱም ሰርጉን ተንተርሶ መሰለ መንግስቱ እግር ኳስን በሬዲዮ ተመልከቱ ከደሴ ፕሮግራሙን ስለሚያስተላልፍ አጋጣሚውንም በመጠቀም እኛ በዛ አካባቢ ለመሄድ ሞክረን ነበር።
የደሴው ዝግጅት እየተከናወነ ባለበት ሰዓትና ወቅት ነበር በሐይቅ እስጢፋኖስ የጥሎሽ መርሃ ግብር እኩል ሰዓት ሲካሄድ የነበረው።
ይህ ስርዓት ጋብቻው ከሚፈጸምበት ከጊዮርጊስ ቤተክርስቲያን አጠገብ ከሚገኝ ከአንድ አርሶ አደር መኖሪያ ቤት ውስጥ ነው የተከናወነው።
እንዴት አመሻችሁ? በዛሬው ዕለት እዚህ የመጣ ነው እኛ ወንድማችን ላይ ካህና ለእህቱ ለወለተ ጻዲቅ ለሕይወቷም የሆናትን ለኑሯም የሆናትን ጥሎሽ እኛን ወንድሞቹን አደራ ወስዳችሁ እንድታደርሱልን ብሎ ቃል አስገብቶ በላከን መሰረት እሱን ለማቅረብ ነው። እንድትቀበሉ በትህትና እንጠይቃለን።
እሺ፣ ወጥቷል ወጥቷል ወጥቷል። ዕለተ አመ 14 በወርኃ ጥር 2003 ዓመተ ምህረት በእግዚአብሔር ስም ይህንን የጥሎሽ ጦማር ለመከተብ ጣቶቼን አነሳሁኝ። ይድረስ በእግዚአብሔር በተመረጡ ወንድሞችሽ የሆኑ ዘንድ ለሰየምኳቸው ሚዜዎቼ አማካይነት፣ በእግዚአብሔር በተመረጡ እህቶቼ የሆኑ ዘንድ ለሰየምሻቸው ሚዜዎችሽ አማካይነት ከሙሽራው ከአቶ ዘካርያስ ጌታቸው ለሙሽሪት ወይዘሪት የትናየት ወሰን ከወደ አንኮበር መልእክቴ ከወደ ቡልጋ አውራጃ የተላከ ከወደ አንኮበር አቅጣጫ የምትገኘው የደብረ ብርሃን ልጅ ይሁንልኝ። ይህንን የጥሎሽ ስጦታ ጦማር ለመጻፍ ያነሳሳኝ ወይም የቀሰቀሰኝ ያ የጥንት የጠዋቱ የጀግኖች አውራ አገር ከወደ ቡልጋ ስሜቴን ቀስቅሶኝ የአባቶቼን አደራ ለመወጣትና ጀግንነቱንና አትንኩኝ ባይነት በጠፋበት ቀዬ እኔም ዛሬ ለመነሳት በሀገራችን ያሉትን የጀግኖች ልጆች ነቅሰን እነሆ በማለት በዚህን ቀን ታሪክ ለመድገም ተነስተናል። የሕይወት መመሪያችን የሆነው መጽሐፍ ቅዱስ በመጽሐፈ ነገሥት ቀዳማዊ ምዕራፍ 2 ቁጥር 2 ላይ በተከተበው ንጉሥ ዳዊት ለልጁ ለሰሎሞን ያስጠነቀቀውና የመከረው ምክር እኔም ትዝ አለኝ። ቃሉም እንዲህ ነበረ፦ በርታ፣ ሰውም ሁን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዛት ጠብቅ ያለው ቃል ዛሬም እኛ የመንፈስ ቅዱስ ልጆቻቸው የት እንዳለን አስታውሰን ወደ ኋላ መለስ ብለን ወደ አባቶቻችን ጎራ መቀላቀሉ ቀላል በረከት የሚያሰጥ አይደለም። የኑሮ ረዳቴ የትናየት ወሰን፣ ዛሬ እኔ የላኩልሽ የጥሎሽ ስጦታ ዓለም ከሚሰጠውና በሕይወት የሚኖሩበትን የከንቱ ውዳሴ ሞትኩልሽ፣ አበድኩልሽ የሚለውን ታይቶ ጠፊ ሳይሆን መጽሐፍ ቅዱሳዊ አገራዊ የባህል እሴቶችን ያነገበ ነው። ዛሬም የኔ ስጦታ አባቶች ለልጆቻቸው የጀግንነት ጀንበርና የኢትዮጵያዊ ባህልን የጠላትን ሩምታ እንድትከላከይበት ጋሻ መጽሐፍ ቅዱሱን፣ የኃጢአት ጠላት እንድታጠቂበት ጦር ጎራዴን፣ ጾም፣ ጸሎት፣ ምጽዋትን፣ ትሩፋትን ይሆንሽ ዘንድ ከአባቶቼ የወረስኩትን ሃይማኖታዊ አገራዊ ስጦታ ሳበረክት ብርሃን ከታየበት ለብርሃን ልጅ ለየትና የት ወሰን ይሄ ሲሆን የጀግንነት መንፈስ ያልተለየኝ የአባቶቼ ወኔ የቀሰቀሰኝ ዛሬን ሳይሆን ለመሆን የወሰንኩት ትላንት የሆነውን ለመሆን ነው። ይህንን ጦማር ከተከበረው ጥሎሽ ጋር አስማምቼ ለመላክ ሳስብ ወንድም እንዲሆኑሽ በጾምና በጸሎት የመረጥኳቸው በሚዜዎቹ አማካይነት እንዲደርስሽ በወሎ ጠቅላይ ግዛት አነጋገር ጀባ ብዬሻለሁኝ። ያንቺው የህይወት አጋርሽ ዘካርያስ ጌታቸው ጥር 14 ቀን 2003 ዓመተ ምህረት በ12 ሰዓት ተበረከተ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን ይላል። ወንድማችን ለአከሃና ለእህታችን ለወለተ ጻድቅ ያበረከተውን የጥሎሹን መጀመሪያ መግቢያ አንብበንላችኋል። ከዚህ በመቀጠል እንግዲህ ጥሎሹን ወደ ዋናው ወርቁ እንመጣለን ማለት ነው።
እንኳን ደስ ያላችሁ እንደ አብርሃም የአብርሃም ሳራ እንደ አብርሃም ይሁን ጋብቻችን እንደ አብርሃም ዘላለም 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 ይትባረክ እንደ አብርሃም ዘላለም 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 ይትባረክ።
መጽሐፍ ቅዱስ ከምንም በላይ የበለጠ ስጦታ ነው እና በጣም ደስ ብሎናል እና በረከትም ነው፣ ትልቅ በረከት ነው። በረከትነቱ እንቀበላለን፣ ለእኛም ጭምር ይደርሰናል።
እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ሴቶች በእልልታ።
በዓሉ ካሰብኩትና ከጠበቅኩት በላይ በጣም ባህላዊና በሀገራችን ያልተለመደ ስለሆነ በእውነት አስደሳች ነው እና ትልቅ ቦታ የሚሰጠው ነው። በተለይ የሀገራችንን ባህል ወግ ተከትሎ እንዲህ አይነት ስርዓት ሲካሄድም ሰምተንም አይተንም ስለማናቅ ለእኛም ለራሳችን አዲስ ትምህርት ነው እና በተደረገ ሁሉ ደስተኞች ነን። ደስ ብሎናል።
እውነቴን ነው የምለው፣ እንደዚህ አይነቱን የተቀደሰ ጋብቻ ስላደረሳት እኛም ደግሞ በሕይወት ቆመን በሕይወት ኖረን ይሄንን ነገር በማየታችን በጣም ነው ደስ ያለን። ጅምሩ እንዳማረ ሁሉ ደግሞ መጨረሻውን እግዚአብሔር ያሳምርላቸው። እግዚአብሔር የተባረከ ጋብቻ የተቀደሰ ጋብቻ ያድርግላቸው።
እናመሰግናለን።
ከመ ማርያም ለኃጥአን ፍኖተከ ወረሳኒ ሞት ኀቤከ አድኅነኒ ደም አምላከ ይትገሣ ልሳኔ በጽድቀ ዚአከ እግዚኦ ትከሥት ከናፍርየ ወአፉየ ያዴ ስብሐቲከ ዘውስተ ፈቀድከ ምጽዋዕተኒ ወሀብኩ ጽንዓኒ ይሰምዕ መሥዋዕቱ ለእግዚአብሔር መለስ የስዴከ ላዕሌየ ወሰማያት ጉለቱ ምላስ ወጋኒ ሱቅ ኃጢአትየ ነገርኩ አበሳየ ኀባእኩ ወቢያስተዋድድ ርእስያ ወእግዚአብሔር እንተ ኃጢአትየ ወአንተ ጽንቶ ለልቤ በእንተ ንስሐ ወአድኅኖቱ አጽንዓኒ ከመ ማርያም ለኃጥአን ፍኖተከ ወረሳኒ ሞት ኀቤከ አድኅነኒ ደም አምላከ
መጽሐፈ ቄደር ለተንሳሐያን ከኃጢአት ወደ ጽድቅ ለሚመለሱ የነፍስ ቁስልን የሚፈውስ ነው።
ከመ ማርያም ለኃጥአን ፍኖተከ ወረሳኒ ሞት ኀቤከ አድኅነኒ ደም አምላከ ይትገሣ ልሳኔ በጽድቀ ዚአከ እግዚኦ ትከሥት ከናፍርየ ወአፉየ ያዴ ስብሐቲከ ዘውስተ ፈቀድከ ምጽዋዕተኒ ወሀብኩ ጽንዓኒ ይሰምዕ መሥዋዕቱ።
ይህም መጽሐፈ ቅዱሳዊ እውነት የያዕቆብ መልእክት ምዕራፍ 5 ቁጥር 14 ማንም የታመመ ቢኖር የቤተ ክርስቲያንን ቀሳውስት ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት ይላል።